ሰምታችኋል። አየር ኃይል ግብፅ ጦር የምትገጥመው ከኔ ጋር ነው፣ ዝግጁ ነኝ አለ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ሰሞኑን ፕሬዝዳንት ትራምፕ ላስጮሁት የግድቡ የጦር ጉሰማ ኢትዮጵያውያን የቁጣ መልስ ሰጥተዋል። በመንግስት በኩል የአሜሪካን አምባሳደርን ማብራሪያ እስከ መጠየቅ ተደርሷል። አሁን ደግሞ የግድቡ ጠላቶቻችን 2000 ኪሎ ሜትር አቋርጠው በእግረኛ ጦር አይገጥሙንም፣ ከገጠሙንም ጉዳዩ የሚመለከተኝ እኔ ነኝ ያለው የኢትዮጵያ አየር ኃይል ሞክሩኝና እንተያያለን የሚል ከበድ ያለ መልእክት አስተላልፏል። የፕሬዝዳንት ትራምፕን ቃል ተከትሎ ለሚመጣው ነገር ሁሉ ዝግጁ ነኝ ብለዋል አዛዡ። እኛም የአየር ኃይሉን አዛዥ ቃል ልናደርሳችሁ ተገኘን። አየር ኃይሉ ምን አለ? እውነት ግብፅ ግድቡን ላፈንዳ ብትል ምን ይከተላታል? ማፈንዳት ለግብፅ ያለፈበት ስትራቴጂ መዘዙ ለራሷ ጦስ ሆኖ ይዟት እንደሚጠፋ ብዙ ያልተነገረለት መረጃም ይዘናል። በቅድሚያ የአየር ኃይሉን ቃል እናደርሳችሁ። ታዲያ ስራችንን ከወደዳችሁ ቪዲዮውን like፣ ቻናሉን subscribe፣ የሚያበረታ ስህተት ካለም የሚተች አስተያየታችሁን ለእድገታችን ለግሱ። የኢፌዴሪ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ እንደተናገሩት የፕሬዝዳንት ትራምፕ ንግግር ሀያል ሀገርን እመራለሁ ከሚል ፕሬዝዳንት የሚጠበቅ አይደለም። የአንድን ሀገር ሉዓላዊነት በንግግርም ቢሆን መጣስ ከባድ ጥፋት በመሆኑ ይህንን ተከትሎ ሊመጣ የሚችል ማንኛውንም አይነት ጥቃት ለመመከት አየር ኃይሉ ሙሉ ዝግጁነት አለው ሲሉ ተናግረዋል። እንደ ሜጀር ጀነራል ይልማ ገለጻ ለፕሬዝዳንቱ ንግግር የሀገር መሪዎችና ዲፕሎማቶች በዲፕሎማሲው መድረክ መልስ እንደሚሰጡ ሁሉ አየር ኃይሉም ደግሞ ፕሬዝዳንቱ ለጎሰሙት የጦር ነጋሪት አስፈላጊውን መልስ ይሰጣል ብለዋል። ከአባይ ወንዝ ጋር በተያያዘ ጭቅጭቅ እያነሱ ያሉ አካላት ከ2000 ኪሎ ሜትር በላይ ተጉዘው በእግረኛ ጦር ይዋጋሉ ብለን አናስብም። በመሆኑም ወደ ግጭት ከተገባም ግጭቱ በቀጥታ ከአየር ኃይል ጋር እንደሆነ እናውቃለን። በዚህ ደረጃ እነሱ ምንድን ነው ያላቸው? የመሳሪያ ቴክኖሎጂያቸው፣ የሰው ኃይል ብቃት፣ የስልጠና ደረጃቸው ምን ይመስላል የሚለውን ለይተን እናውቃለን። ከዚህም ባሻገር 24 ሰዓት አይናችን የህዳሴው ግድብ ላይ ነው ብለዋል አዛዡ። የኢትዮጵያ አየር ኃይልን ብቃት እኛ ከምናውቀው በላይ እነሱ ጠንቅቀው ያውቁታል። ስለወደዱን ወይም አቋማችንን ስለተቀበሉ ሳይሆን ሁኔታዎች ወዴት ሊሄዱ እንደሚችሉ ጠንቅቀው ስለሚያውቁም ጭምር የሚፈጠር ጉዳይ አይኖርም ያሉት ሜጀር ጀነራል ይልማ አየር ኃይሉም ለ24 ሰዓታት ለ7 ቀናት ዝግጁ መሆኑን አረጋግጣለሁ ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ሕዝብ ከሌለው ሀብት ላይ ቆጥቦ እየገነባው ያለው ፕሮጀክቱ በመሆኑ ከፍተኛ ትኩረት የሚሻ ቢሆንም አየር ኃይሉ ግን በጠቅላላው የሀገሪቱን መሰረተ ልማቶች፣ የፖለቲካ፣ የኢኮኖሚ እንዲሁም ወታደራዊ ማዕከሎችን በንቃት እንደሚጠብቅም አረጋግጠዋል። ፕሬዝዳንት ትራምፕ ግድቡን ግብጾች ያፈነዱታል ብለው ከተናገሩ በኋላ በግብጾች ዘንድ ንግግራቸው የተወደደላቸው መስሏል።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
ሆኖም ማንም የረሳው አንድ እውነት አለ። ግብፅ አሁን አባይ ባለበት አቋም አየር ኃይላችንን አልፋ ላፈንዳው ብትልና ቢሳካላት የሚደርስባት ጦስ ነው። ምን ይፈጠራል? እንንገራችሁ። የትራምፕ ንግግር ለግብጾች ምንም ቢያስጎመጅ የማያሻግር የማያራምድ ሐሳብ መሆኑን መንግስታቸው ጠንቅቆ ያውቃል። ቀጥተኛውን ወደ ጠቅላላ ጦርነት የሚያመራ ተግባር መሆኑ ብቻ ሳይሆን አሁን ላይ ግብፅ አባይ ግድብን በቦምብ ማፈንዳት ጊዜው ያለፈበት ስትራቴጂያዊ መፍትሄነቱ ያበቃለት ጉዳይ ነው። አሁን ላይ ቦምብ ጫኝ አውሮፕላን አምጥቶ በመቶ ሺዎች ሲሚንቶ ኮንክሪት ሙሌት የደደረውን የሀገር አጥር ያህል የቆመውን ግድብ ማፈንዳቱ ሌላ ያልተነገረ የቤት ስራ አለው። ግብፅ አሁን አባይ ላይ ጥቃት መሰንዘር ወደ ጠላት ቀጠና ገብቶ አንድ ቤት አፍርሶ ድልድይ ደርምሶ መሬት ቆፍሮ ኔትወርክ አውድሞ እንደመመለስም አይቀላትም። ሆኖም ዋናው ግድቡን ማፈንዳቱ ስትራቴጂያዊ መፍትሄነቱ አልፏል ያስባለን እስካሁን ማንም ሊናገረው ያልሞከረው የግድቡ ሁኔታ ነው። ምን አትሉም? ብዙ ሰው የዘነጋው ነገር ግድቡ አሁን ላይ 4.9 ቢሊዮን ኪዩቢክ ውሃ ይዞ መቀመጡን ነው። አባይ አሁን ወንዝ አይደለም፣ ግዙፍ ሰው ሰራሽ ሐይቅ ነው። ውሃ ውሃ እያልን ስንነታረክ ፈጣሪ ባለፈው ክረምት ላይ እጅግ አብዝቶ ዝናብ ጥሎ አባይ እንዲጥለቀለቅ አድርጎት ነበር። በክረምቱ ወራት ወቅት አባይ ከ180 ዓመት በፊት ታይቶ የማይታወቅ የውሃ መጠን መጨመሩንና መጥለቅለቅ መፍጠሩ ይታወሳል። አባይን ከነውሃ መጠኑ ታሪኩን መዝግበው የያዙት ራሳቸው ግብጾች ናቸው። ከ180 ዓመት በፊት እንዲህ ሆኖ አላየንም ብለውን የነበረው ሱዳን በመቶዎች የሚቆጠሩ ዜጎቿን በዚህ የውሃ መጠን ማጣቷ፣ በመቶ ሺዎች የሚሆኑትም ከመኖሪያቸው ሳይወዱ መልቀቃቸው የክረምቱ ወራት የአባይ ፈተና ሆኖ አልፏል። ግብጾች የሱዳንን ያህል ችግር ባይደርስባቸውም መጥለቅለቅን ፍራቻ መንግስታቸው በአባይ ወንዝ ዙሪያ የበረሃ አሸዋ የተሞሉ ጆንያዎችን እንደ ጎርፍ ማስቆሚያ ከምሮ ነበር ቅድመ ጥንቃቄ አድርጎ የጠበቀው። አሁን ላይ 4.9 ቢሊዮን ኪዩቢክ ውሃ እስከ አንገቱ የሞላን ግድብ ላፈንዳ ማለት ቀጥሎ ውሃው ምን ያስከትላል ብሎ ማሰብ አስፈላጊ ነው። በፍንዳታ ሂደቱ የግድቡ ኮንክሪት ተበታትኖ ሲነሳ ውሃውን በምን ተአምራዊ ኃይል ማቆም እንደሚቻል ብዙ ዜጎች ያሰቡበት አይመስልም። ግድቡ አሁን ጊዜ ሰው ሰራሽ ሐይቅ ፈጥሯል። አባይ በተፈጥሮ ፍሰቱ ወንዝ ሆኖ በመቶ ሺዎችን ያፈናቀለ ሐይቅ ሆኖ ያውም በአንድ ቅጽበት ሲፈስ ለሁለቱ ሀገራት ምን አይነት ዳፋ እንደሚያመጣ የታሰበበት አይመስልም። የግድቡ መፍረስ በቅድሚያ በድንገተኛ ውሃ የምትጎዳው ሱዳን ለዚህ የዳረገቻትን ግብፅን አቅፋ እንደማትስማት መገመት ቀላል ነው። ምን እያልን ነው? ውሃው በራሱ የኃይል አማራጭን ከጨዋታ እንዳስወጣው ለመጠቆም እየሞከርን ነው። ሱዳንና ኢትዮጵያ ከዚህ በመነሳት ተባብረው ግብጽ ላይ መተኮስ አይጀምሩም ብሎ ማሰብ የዋህነት ነው። ግድቡን አሁን ላይ ማፍረስ ኢትዮጵያ ካላት ሕዝብ አንጻር በአህጉሪቷ ሶስተኛውን ደረጃ መያዟ እዚህ ጋር ይታወስና የተከፋፈለ የመሰለ ሕዝብ ንብረቴ ነው፣ ከኪሴ የወጣ ገንዘብ ነው ብሎ የሚያስበውን ሕዝብ በግድ ነክቶ የተነካውኝ ስሜት መመለስ አደጋም አለው። እያንቀላፋ ያለ ዘንዶ በግድ እንደመቀስቀስ አድርጋችሁ አስቡት። ኢትዮጵያ በአሁኑ ጊዜ እንዳላት ከሚገመተው ከ105 ሚሊዮን በላይ ህዝብ ውስጥ ለጦር ኃይል አባልነት ሊመለመል የሚችል 40 ሚሊዮን የሰው ኃይል እንዳላት የ Global Fire Power አጥኚዎች በዚህ ዓመት መረጃ አውጥተው ነበር። ታዲያ ከ40 ሚሊዮን ውስጥ 24 ሚሊዮን ህዝብ ለውትድርና አገልግሎት ብቁ እንደሆነ መረጃው ያሳያል። ሌላው ማፈንዳት የሚለው አዋጭ አለመሆኑ ብቻ ሳይሆን ቦምብ ጭኖ መጥቶ አራግፎ እንደ መውጣት እንዳይቀል ያደረገው ደግሞ የግድቡ ጥበቃ ነው። እንደሚታወቀው መከላከያ ወደ ግድቡ የሚቀርብ ማንኛውም በረራ ማገዱ ይታወሳል። ባለፈው ወር መከላከያ ይህንን ሲያውጅ የክልከላው ትግበራ ግን የጀመረው ክረምት ውስጥ እያለን ለመሆኑ ሰምተናል። ዝግጁነቱን ካጠናቀቀ በኋላ መሳሪያ ተክሎ አቅም ችሎታውን ፈትሾ ከጨረሰ በኋላ ነው ህጉን ይፋ ያደረገው። የዛሬው የአየር ኃይሉ አዛዥ በራስ መተማመን ከየት እንደመጣ ሚስጥር የሆነውና አባይ እንዴት እየተጠበቀ ነው፣ ምን መሳሪያ ምን አቅም ይዟል የሚለው ነው። የግድቡ ራሱን የመከላከል አቅም ሲታይ ማፈንዳትን እንደ ወሬው ቀላል አለመሆኑን ማሳያ ይሆናል። በያዝነው ወር ለታላቁ የህዳሴ ግድብ ጥበቃ ተገዝተው የተገጠሙት የአየር መቃወሚያ ዘመናዊ ሚሳኤሎችና ተያያዥ መሳሪያዎች መረጃውን ለማግኘት ሞክረን ነበር። ይፋዊ ከሆኑ የመከላከያ ምስሎችና ከጦር መሳሪያ ተንታኞች የተገኘው መረጃ ግድቡ ራሱን በራሱ መከላከል የሚችልበት አቅም የተገነባለት መሆኑ ነው። አሁን ላይ በግድቡ ዙሪያ 24 ሰዓት የአየር ክልሉ ከበረራ ነፃ ለመሆኑ የሚያስከብሩ S-300፣ S-400 air defense የተባሉ የጦር መሳሪያዎች በያዝነው ወር ተገዝተው መገጠማቸው ለማወቅ ተችሏል። የመከላከያ አቪዬሽን አመራር ይፋ እንዳደረገው እነዚህ መሳሪያዎች እስከ 400 ኪሎ ሜትር ቅኝት ማድረግ እንደሚችሉና በዛው ቀጠና ውስጥ ያለ ጥቃትን በዛው ርቀት ማክሸፍ የሚችል አውቶማቲክ ሚሳይልም አብሮ የተገጠመለት ነው። መከላከያ አቪዬሽኑ በፎቶ የለቀቃቸው የግድቡ ጠባቂ መሳሪያዎች ከራሽያ የተገዙ ለመሆናቸው ባለሙያዎች ይናገራሉ። እና ኢትዮጵያ ግድቡ ላይ አሁን ያስቀመጠችው የራሽያው S-400 መሆኑ ልብ ተብሏል። ስለሆነም ግድቡን ያፈነዱታል የአሜሪካው ፕሬዝዳንት ወሬ ከወሬነት አያልፍም። እንዲሁ ሊሆን በማይችል ነገር የዜና ፍጆታ አድርጎ ማስፈራራት ካልሆነ ግብፅና መንግስቷ ጠንቅቀው ያውቃሉ። ለዛም ነው ግድቡን በተመለከተ ተመልሰው ወደ ድርድር በሰላማዊ ንግግር ብቻ ለመፍታት ወደ ጠረጴዛው የተመለሱት። ኢትዮጵያና ሕዝቦቿን ቤትና ንብረቷን ፈጣሪ ይጠብቅ ብለን መርቀን እንሰናበት። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን።